ጭራሽ ሊሆን አይችልም። እንዴት ነው ዳኒ የልጅ አባቶች ሊሆን የሚችለው እያሉ ነው ማለት ነው። እና እስኪ ድምፅህን ከፍ አድርግና አንተ ንገራቸው።
ጠፍቻለሁ አውቃለሁ። እንውጣ።
ንቅሳትን ሸፍነው የምር ማየት አልፈልግም።
አታሳየሽ፣ አላሳየም። በቃ ከዚህ በኋላ።
ሰላም ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ዛሬ ደስ ብሎኛል። ደስታዬን ነው ላካፍላችሁ የመጣሁትኝ። በባለፈ በዳኒ በሰራሁት ቪዲዮ ላይ ብዙዎቻችሁ አውቀሽ ነው፣ prank ነው፣ እንዴት ሊሆን ይችላል ምናምን ብቻ ብዙ ነገር ብላችሁ፣ እንዲሁም የተወሰናችሁ ደግሞ በ comment ከእግር እስከ ራሴ በስድብ ጥርግ አድርጋችሁኛል ማለት ነው። ዛሬ እውነቱን ነው የምነግራችሁ፣ ግን ውሸት ነው prank ነው የምትሉትን አስተሳሰባችሁን ተውና ከስድብ ነፃ የሆነ comment አስቀምጡልኝ ማለት ነው። ምክንያቱም ከዚህ የበለጠ እኔ ደጋግሜ አረ እውነት ነው እውነት ነው እውነት ነው እያልኩኝ ቪዲዮ አልሰራም ከዚህ በኋላ ማለት ነው። የመጨረሻ ቪዲዮ ነው የምሰራላችሁ። ሁሉንም አሳውቃችኋለሁ። ለቻናሌ አዲስ የሆናችሁ like፣ share እያደረጋችሁ እንዲሁም ደግሞ subscribe የምትለዋን የደወል ምልክቷን እየጫናችሁ ቤተሰብ ሆኖ አስተያየታችሁን ደግሞ በ comment አሳውቅ ማለት ነው። ንቅሳትን ሸፍነው የምር ማየት አልፈልግም።
አታሳየሽ፣ አላሳየም። በቃ ከዚህ በኋላ።
እዚህ social media ላይ የምናያቸው ቪዲዮዎች ሁላ እውነት ናቸው፣ መታመን አለባቸው ማለት አልችልም እኔም ማለት ነው። ምክንያቱም እንደምታዩት በጣም ብዙ prank ኦች አሉ ማለት ነው። ተጋቡ፣ ተፋቱ፣ prank ነው የሚባል ነገር ማለት ነው። እና እኔ ለመጀመሪያ ቀን ነው ስለ ዳኒም ቪዲዮ የሰራሁኝ። ዳኒም ስለ እኔ ምንም ተናግሮ አያውቅም። የልጅ አባት እንደሆነም ባለትዳር እንደሆነም ተናግሮ አያውቅም። እና የመጀመሪያ ቀን ወይ እሱ ቢናገር እሺ፣ ግን እኔ እዚህ ላይ ስለተናገርኩኝ ታምናላችሁ ማለት አይደለም ማለት ነው። ግን እዚህ ላይ እንድትረዱኝ የምፈልገው ነገር አንደኛ ትክክለኛ ማወቅ የምትፈልጉ ሰዎች ዳኒ ባለትዳርና የልጅ አባት እንደሆነ እወቁ። ይህንን እነግራችኋለሁ ማለት ነው። ሁለተኛ ደግሞ እኔ በባለፈ ቪዲዮን ስሰራ አስቤበት አይደለም፣ ወይም ደግሞ እዚህ ላይ ስላሳለፍኩት ህይወት ዳኒ እንደዚህ አድርጎኛል ወይም ዳኒ እንደዚህ ነው ብዬ ዳኒን ለመውቀስ ወይም ብዙ social media ላይ ለመናገር ምናምን ፈልጌ አይደለም። እኔ በዚህ በምጠቀምበት social media የትኛውም ይሁን በፌስቡክም ሆነ በቲክቶክ ወይም በዚህ በዩቱብም ሆነ የምታውቁኝ ሰዎች ታውቁኛላችሁ፣ ብዙዎቻችሁም ታውቁኛላችሁ ብዬ አስባለሁ ማለት ነው። እና የራሴ የሆነ ነገር ነው ሰርቼ ማለፍ የምፈልገው ማለት ነው። አሁን እዚህ ላይ ዳኒ famous ስለሆነ ስለ ዳኒ ቪዲዮ ሰራች ለመታወቅ ብላ የሚለው ነው ብዙዎቻችሁ እንትን ያላችሁ ማለት ነው። ግን አይደለም ማለት እኔ እዚህ ላይ ስለ ታዋቂ ሰው አውርቼ famous መሆን አልፈልግም። ምናልባት አንዳንድ ጊዜ አልፎ አልፎ ቪዲዮ ልሰራ እችላለሁኝ እንጂ የውም ሀሳብ የሚያሰጥና መናገር ያለብኝ ከሆነ ነው እንጂ ስለዛ ሰው አውርቼ famous ሆናለሁ ብዬ አይደለም። ምክንያቱም ማንም ሰው famous የሚሆነው በራሱ ነው። በእርግጥ እዚህ ላይ አንድ ስለ famous ሰዎች አውርታችሁ ቪዲዮአችሁ ለአንድ ቀን ለሁለት ቀን ሊታይ ይችላል ማለት ነው። ግን ያ ደግሞ እናንተ famous ትሆናላችሁ፣ የእናንተ ተመልካቾች እናንተ ወዷችሁ ይከተሏችኋል ማለት አይደለም። እዚህ ላይ ስለ ሰው እያወራችሁ ለምሳሌ ከ famous ኦች ወይ ዳኒ ወይ ዮኒ ማኛ ወይ ጂጂ ኪያ እያላችሁ እያወራችሁ ብዙ ተመልካች 1 ሚሊዮን ተመልካች ከምትይዙ ይልቅስ በእናንተ በራሳችሁ ደግሞ 1000 2000 ተመልካች ይበቃችኋል ብዬ ነው የማስበው። ምክንያቱም እነዛ የራሳችሁ ማንነት በራሳችሁ እውቀት የሰራችሁትን ቪዲዮ ወደውላችሁ ነው የሚከተሏችሁ። እነዛ 1 ሚሊዮኖች ደግሞ ስለ famous ኦች ስላወራችሁ፣ ስለ famous ኦች እናንተ የምታወሩ famous ኦችን ከሆነ ስለ famous ኦች እያወራችሁ ነው። ከዛ የሆነ ጊዜ ስለ እነሱ ማውራት ስታቆሙ የሉም ማለት ነው። ምክንያቱም እናንተን የወደዱላችሁ ስራችሁን ስለ famous ኦች ስላወራችሁ ብቻ ነው ማለት ነው። ስለዚህ እኔ እንደዛ አይነት አመለካከት የለኝም። ብችል ብችል ማለት ነው የሆነ ጥሩ ነገር ሰርቼ ማለፍ ፈልጋለሁ። ካልቻልኩኝ ደግሞ አንዳንድ የራሴን ተሞክሮችን፣ አንዳንድ ደግሞ ለራሴ የጠቀመኝን ደግሞ የሌሎች ይጠቅማል ያልኩትን ነገር share ማድረግ ምናምን ነው እንጂ እንደዚህ የራሴን ክብር ዝቅ አድርጌ ምናምን የሆነ ለመታወቅ ብዬ ምናምን የሰው ስም እንትን ማለት አልፈልግም ማለት ነው። እና ሁላችሁም እንድታውቁት የምፈልገው ነገር ዳኒ የልጅ አባትሽ አይደለም አውቀሽ ነው ምናምን ያላችሁኝ ሰዎች አውቄ አይደለም ማለት ነው። ግን እዚህ ላይ እንዴት የልጅ አባት ሊሆን ቻለ መቼ ምናምን የምትሉትን ግን በቀጣይ ማለት ነው እሱ በራሱ ቻናል ወይም ደግሞ ሌላ interview በሚቀርብበት ሰዓት ከተናገረም okay፣ ግን ካልተናገረ ደግሞ አገር ስገባ ያው አብረን የምንነግራችሁ ይሆናል ማለት ነው።
ብዙዎቻችሁ ደግሞ የምትጠይቁ ደግሞ prank ነው ትልና ኧረ prank አይደለም ትላችሁ ደግሞ እሺ አሁን አብራችሁ ናችሁ ወይ ወይም ወደፊት አብራችሁ ትቀጥላላችሁ ምናምን ነው የምትሉ ማለት ነው። አሁን አብረን አይደለንም፣ ግን ወደፊት አብረን እንቀጥላለን አንቀጥልም የሚለውንም ደግሞ አሁን ልነግራችሁና ላሳውቃችሁ አልችልም ማለት ነው። ስለዚህ ብዙዎቻችሁ እዚህ ላይ ለእናንተም ትምህርት ሊሆናችሁ የሚገባ ነገር ምንድነው? ሰዎች እዚህ ላይ famous በሆኑ ሰዎች ላይ ቪዲዮ እየሰራችሁ እንታወቃለን ብላችሁ አታስቡ ማለት ነው። አንደኛ ቆይቶ ለቻናላችሁም አደጋ ሊኖረው ይችላል ማለት ነው። ሁለተኛ ደግሞ የእናንተ ተመልካቾች ሁሌ ስለነዛ ስታወሩ ስለወደዷችሁ ይወዱናል ብላችሁ አታስቡ ማለት ነው። ትክክለኛ ማንነታችሁን የወደዱ ሰዎች ናቸው እናንተ የተሻለ ነገር እንድትሰሩ የሚያበረታታችሁ፣ የበለጠ ነገር እንድትሰሩ የሚያበረታቷችሁ ማለት ነው። እና እኔም በራሴ ስሰራ ያወቅኳቸው ጓደኞች ናቸው እስካሁን ድረስ አይዞሽ፣ ጎበዝ፣ ጠንክሪ፣ በርቺ የሚሉ ማለት ነው እንጂ ስለ ሰው ስለ ዳኒ ስላወራሁ ወይም ደግሞ ስለ famous ኦች ጂጂክያም ሆነ ዮኒ ማኛ ስላወራሁኝ አይደለም። አይዞሽ፣ ጎበዝ ነሽ፣ ጠንክሪ፣ በዚህ ሰው በማውራቱ ሰው ሀሜት በማቅረቡ ቀጥይ ብሎ የሚያበረታታኝ ሰው የለም፣ እውነት ለመናገር ማለት ነው። ሁላችሁም የምታውቁት ነው አይደል እንዴ? እና በራሳችሁ ነገር ስትሰሩ ትንሽዬ ብትሆን ማለት ነው ያችን የወደደ ሰው ያበረታታችኋል የበለጠ ለመስራት ማለት ነው። እናንተ ደግሞ የመስራት ፍላጎቱ ካላችሁ በርቺ፣ ስሪ እያለ የበለጠ እንዲሰሩ ያበረታታችኋል ማለት ነው። እና እኔ የምፈልገው ነገር የራሴ ፍላጎት እየሰራሁትም ያለሁት ነገር ምንድነው? የራሴን ነገር ነው የምሰራ ማለት ነው። ትንሽም ሆነ ትልቅም ሆነ የራሴን ነገር ሰርቼ በራሴ ነው ተከታዮችን መያዝ የምፈልገው ወይም ደግሞ የራሴን ስራ ለሰው ማካፈል የምፈልገው እንጂ እዚህ ላይ ስለ ዳኒ ሳወራ ብዙዎቻችሁ ዳኒ famous ስለሆነ ነው። እንደዛማ ከሆነ እኮ እስከዛሬ ቻናሌ በጣም ያድግ ነበረ። ምክንያቱም famous ኦችን ሁሉ እያወሩ famous መሆን ካለ ማለት ነው። እንዲሁም በአሁኑ ሰዓት ደግሞ የሰው ቪዲዮ መልቀቅ ወይም ደግሞ የሰዎችን ፎቶ መለጠፍ ራሱ ብዙዎቻቸው ቻናላቸውን እያዘጋ ቻናላቸውንም ደግሞ በቃ ቻናላቸውን እንዳያድግ strike እና copyright እየተላከባቸው ምናምን ያሉ ማለት ነው። ስለዚህ ይህንን እናንተ ጥንቃቄ አድርጉ ማለት ነው። እኔን ከምትተቹ ይልቅስ እናንተም ለራሳችሁ ጥንቃቄ ብታደርጉ የተሻለ ነው ማለት እወዳለሁ ማለት ነው። እንግዲህ ዛሬ ዳኒ ጠዋት ስራ ላይ እንደሆንኩ ነው የደወለልኝ እና ያወራሁት ማለት ነው። ግን አንደኛ እዚህ ላይ ማለት ሙሉውን ለመናገር ጊዜው አይደለም አሁን ማለት ነው፣ ለመናገር አንችልም። ግን የተወሰነ ዝም ብዬ ለእናንተ ለማሳየት ያክል ነው እያወራሁትኝ እያለ ትንሽ በሞቢዞን የቀዳሁት ማለት ነው። እና ለእናንተ አሳያችኋለሁኝ። በደንብም አልቀረጽኩትኝም ማለት ነው። ግን ከዚህ ቀን ጀምሮ ውሸት ነው ወይም ደግሞ prank ነው አውቀሽ ነው ምናምን እንድትሉኝ አልፈልግም ማለት ነው። ማለት አይታችሁ የማታምኑ ተነግራችሁ የማትሰሙ ከሆናችሁ okay የፈለጋችሁ ነገር ማለት ትችላላችሁ። ግን በትክክል ደግሞ ለምትጠይቁኝ ሰዎች እውነት ዳኒ ባለቤትሽ ነው ወይ፣ ዳኒ የልጅ አባትሽ ነው ወይ ብላችሁ በትክክል ለምትጠይቁኝ ሰዎች እኔም ለእናንተ ክብር ስላለኝ ጥያቄያችሁን መልስላችሁ ማለት ነው። የሰራሁት ቪዲዮ prank አይደለም፣ ውሸት አይደለም። እንደገና ደግሞ ለመታወቅ ምናምን ብዬ አይደለም። ወይም ደግሞ ዳኒ famous ስለሆነ ዛሬ ወጥቼ ዳኒ famous ስለሆነ አፈቀርኩት ኑ ሽማግሌ ሁኑ ምናምን ብዬ አይደለም እኮ ቪዲዮ ሰራሁት ማለት ነው። ሲጀመር አሁን ስለ ዳኒ ያወራው famous ስለሆነ አይደለም። እኔ ያወራሁት በፊት ስላሳለፍነው ህይወት ነው። ልጃችን እንኳ እንግዲህ 5 አመቱ ማለት ነው። አሁን መጪ ጥቅምት 16 ቀን 5 አመቱ ነው ልጃችን ማለት ነው። ስለዚህ እኔ የበፊቱን ያወራሁት ማለት ነው። አሁን አውርቼ ቢሆን ኖሮ እንዲህ አሁን famous ስለሆነ ነው ወይ አሁን ታዋቂ ስለሆነ ነው ወይ ልትሉኝ ትችላላችሁ ማለት ነው። ግን እኔ ያሁኑን አይደለም ማለት ነው። ሁሉም ሰው በህይወቱ ማለት ነው። በእርግጥ አሁን ያለንበት ደረጃ ጥሩም ሊሆኑ ወይም መጥፎም ሆኖ ሊሆን ይችላል። እግዚአብሔር ይመስገን ጥሩ ላይ ነው ያለሁ ብዬ ነው የማስበው እኔ ማለት ነው። እግዚአብሔር ይመስገን። ግን በፊትም ደግሞ ጥሩም አሳልፌ ሊሆን ይችላል፣ መጥፎም አሳልፌ ሊሆን ይችላል ማለት ነው። ያንን ደግሞ አሁን ላይ እንትን ማለት የማይረሳ ነገር ነው። እኔ እንደውም አሁን ካለሁበት ደግሞ በፊት ያለሁበትን ብዙ ነገር አስተምሮኛል ብዬ በፊት ያለሁበትን ነው የበለጠ የምወደውና የማመሰግን ማለት ነው። ምክንያቱም በፊት ከነበርኩባቸው ፈተናዎች ዳኒም እኔም ማለት ነው ብዙ ነገር አልፈናል ማለት ነው። ዳኒም ከዛ ሁሉ ወጥቶ ነው አሁን ላይ ደግሞ የተሻለ ያን ሁሉ ስራ ያ ሁሉ ድካም ብዙ ነገር ማለት ነው አሳልፏል። ግን እስከ ዛሬ ድረስ ስለ በፊት እኔ ይሄን አሳልፍ ያለው እንደዚህ ብሎ እስከ ዛሬ አልተናገረም ማለት ነው። ምክንያቱም አንዳንዴ በቃ እንኳን አለፈ እንጂ አልናገረው በቃ የምትሉት ነገርም አለ። እኔ አሁን በቃ አስፈላጊ ከሆነና በጣም የምግባባቸው ጓደኞች ከጠየቁኝ ነው በፊት እኮ እንደዚህ እንደዚህ ነበረ ብዬ የምናገር ማለት ነው። በውስጥ መስመር ለሚያውቁ ጓደኞቼ ግን ባልናገረው ደግሞ ደስ ይለኛል አንዳንዴ ማለት ነው። ምክንያቱም እግዚአብሔር ይመስገን በቃ አለፈ ያ ሁሉ። አሁን ላይ እዚህ ስለደረስኩኝ ብቻ ነው እግዚአብሔርን አመስግኜ ማለፍ የምፈልገው ማለት ነው። እና ዛሬ ላይ እንደዚህ ጥሩ ህይወት ላይ ስንሆን ደግሞ የበፊቱ ማንነታችን ደግሞ ልክ ዛሬ እንደምንታይበት ነበረ ማለት አይደለም። አሁን ብዙዎቻችሁ ዳኒን እንዴት የልጅ አባትሽ ይሆናል ሊሆን አልችልም ያላችሁ ምንድነው ዛሬ ላይ ዳኒ famous ስለሆነ ነው ማለት ነው። ስለዚህ ሰው famous ስለሆነ famous ስላልሆነ ሳይሆን ከዚህ social media ላይ ከምታዩት በስተጀርባ ደግሞ የራሱ የሆነ ህይወት ወይም ደግሞ በፊት ያሳልፋቸው ብዙ ታሪክ አለ ማለት ነው። ያንን እናንተ እንዲታውቃላችሁ ወይም ደግሞ ግዴታ ንገሩን የምትሉ ከሆነ ደግሞ የሚነገርና ማይነገር አለ። መነገር ያለበትን ይነግራችኋል እሱም፣ ወይም ደግሞ እኔም ከ2 ወር በኋላ ሀገር ስለምገባ እሱ ከዛም ወዲህ ከተናገረ ይናገራል፣ ካልተናገረ ደግሞ ከ2 ወር በኋላ ሀገር እገባለሁኝ፣ የዛኔ የምናሳውቃችሁ ይሆናል ማለት ነው። ስለዚህ አውቀሽ ነው prank ነው ላላችሁ ሰዎች አውቄ አይደለም፣ prank አይደለም። ሙሉን ማሳየት ባልችል ማለት ነው የተወሰነ አሳያችኋለሁኝ። እኔ ደግሞ አሁን እሰናበታችኋለሁ ማለት ነው። ድጋሚ በዳኒ ቪዲዮ አልሰራም። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱ ማለት ነው። በራሴ ነገር ነው የምሰራላችሁ። በሌላ ቪዲዮ ተመልሼ እስክመጣላችሁ ድረስ በያላችሁበት ሰላማችሁ ይብዛልኝ።
እንዴት ነው በዳኒ የልጅ አባቶች ሊሆን የሚችለው እያሉ ነው ማለት ነው። እና እስኪ ድምፅህን ከፍ አድርግና አንተ ንገራቸው።
ጠፍቻለሁ አውቃለሁ። እንውጣ። ተሳካ።
እኮ ሲጀመር መጥፋትህ እኮ ነው ይሄን ሁሉ ያመጣው ማለት ነው። እኔም ዝም ብዬ በአጋጣሚ ቪዲዮ እንዲሰራሁት ማለት ነው። እና ለማንኛውም ለብቻ